ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች፣ እንዴት ናችሁ? እንግዲህ ዛሬ እንዴት tool box ወይ ደግሞ tool ኦችን ወይም controls ወደ form add እንደምናደርግ እናያለን ማለት ነው። ትላንትና እንግዲህ ይችን ዲዛይን ያደረግናት ነች። ትላንት ዲዛይን ያደረግናት form ነች። እንግዲህ tool ኦችን እንዴት add እናደርጋለን የሚለውን እንግዲህ ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች፣ እንዴት ናችሁ? እንግዲህ ዛሬ ስለ tool ነው ወይም ስለ control ማለት ነው። ወደ create ባደረግነው form ላይ control ኦች እንዴት አድርገን add አድርገን ዲዛይን እናደርጋለን የሚለውን ነው የምናየው። ትናንትና እንግዲህ የ form design አይተናል። ዛሬ ደግሞ tool add ማድረግ ማለት ነው። የምንፈልጋቸው እዚህ ጋር ያሉ tool ኦችን add እያደረግን የራሱ የሆነ form መስጠት ማለት ነው። የራሱ የሆነ ዲዛይን መስጠት። ስለዚህ የተለያዩ form ኦችን add ማድረግ እችላለሁ። እንግዲህ add በምናደርግበት ጊዜ ከዚህ ከምንፈልጋቸው button ኦች ላይ double click ማድረግ እንችላለን and drag and drop ማድረግ እንችላለን። ለምሳሌ drag and drop ላርግ button፣ አንድ button ወሰድኩኝ፣ አንድ button ወሰድኩኝ። እዚህ ጋር sorry busy ስለሆነች ነው። አንድ button ወሰድኩኝ አደረኩ ማለት ነው። ሌላ button እሄዳለሁ። እዚህ ጋር double click ማድረግ እችላለሁ። የምፈልገውን ያክል button የምፈልግ ከሆነ እዚህ ጋር ሶስት button አመጣው ማለት ነው። ሶስት button አመጣው እዚህ ጋር። እሺ፣ button ኦችን design I mean preferable place አስቀምጥላችኋለሁ ማለት ነው። አስቀምጣለሁኝ። ከዛ እንደዚህ ካደረጉ በኋላ ሌላም ተጨማሪ button የምፈልግ ከሆነ እዚህ ጋር እሄዳለሁኝ። Labels፣ እንግዲህ label just text ኦችን arrange ለማድረግ የሚያገለግልን ነው። ስለዚህ ሶስት label add አደረጉ ማለት ነው። ሶስት የ click በማድረግ add አደረኩኝ ሶስት label ማለት ነው። እዚህ ጋር then click አደረጉ እዚህ ጋር፣ እዚህ ጋር ሄድኩኝ። ከዛ እነዚህን አንድ label አለኝ። አንድ label ደግሞ እዚህ ጋር name list ለምሳሌ ከፈለኩ ማለት ነው። እዚህ ጋር እሄዳለሁ፣ እዚህ ጋር እሄዳለሁ፣ እዚህ ጋር ደግሞ አስቀምጣለሁ ማለት ነው። ስለዚህ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። እንግዲህ ሶስት label አለኝ፣ level 1፣ level 2 ወይም level 3 ማለት ነው። እዚህ ጋር button ኦች አሉ፣ button 1፣ button 2፣ button 3። ከዛ ደግሞ የሚያስፈልገኝ text box add ላድርግ፣ text box ማለት ነው። Text box እዚህ ጋር ሁለት text box add ላድርግ፣ ሁለት text box add ላድርግ። እዚህ ጋር ሁለት text box add አድርጌያለሁ። Then እዚህ ጋር label፣ እነዚህም just label I mean ቦታ መርጥላቸዋለሁ፣ ቦታ መርጥላቸዋለሁ ማለት ነው። እንዴት መቀመጥ እንዳለባቸው እዚህ ጋር አስቀመጥኩ ማለት ነው። Then እንደዚህ ካደረጉ በኋላ እንግዲህ አሁን እነዚህ በቃኝ ካልኩኝ ለእያንዳንዱ label property ሰጣቸዋለሁ ማለት ነው። Property እንግዲህ label፣ text box እና button በምንሰጥበት ጊዜ እንግዲህ ሁለት common የሆኑ መቅረት የሌለባቸው ነገሮች አሉ። አንዱ text ማለት ነው። እዚህ ጋር ከ property ያችን ውስጥ text እንሰጠዋለን። ሁለተኛ ደግሞ name እንሰጠዋለን። Text like እዚህ ጋር እንዲታይልን user interface ላይ እንዲታይልን ለማድረግ ማለት ነው። ለምሳሌ እዚህ የመጀመሪያው level 1 የሚል አለ። Level 1 የሚለውን እኔ text ኡን የምልበለው ለምሳሌ login አልኩት ማለት ነው። Login አልኩት፣ then login የምትል ትመጣልኛለች ማለት ነው። ይህ እንግዲህ login page ነው ማለት ነው። እዚህ ጋር level 3 የሚለውን እዚህ ጋር name ላይ ልሄድና user name እለዋለሁ ማለት ነው። User name አልኩት፣ user name አልኩት። እዚህ ጋር click በምልበት ጊዜ user name ይለኛል ማለት ነው። ሁለተኛው label ላይ ሄዳለሁኝ፣ password እለዋለሁ ማለት ነው። Password አልኩት፣ then password ይለኛል ማለት ነው። እንግዲህ user name and password ነው። እንግዲህ login page ስለሆነ user name and password user ኡ ያስገባል ማለት ነው። Then እንደዛ ከሆነ በኋላ ምን መስጠት አለብኝ? Name፣ እነዚህ የ label ኦቹ name አስፈላጊ ከሆነ name እሰጣቸዋለሁ። ለምሳሌ user name የመጀመሪያው level 2 ላይ፣ level 1 ላይ user name የሚለውን name ማስቀመጥ። Name ማለት እንደነገርኳችሁ እንግዲህ ኮድ ላይ እንዲያቅልን ማለት ነው። ኮድ የሚያውቀው name ስንሰጥ ነው።
ማለት name ላይ እየሰጠነውን ነው። እዚህ ጋር ዲዛይን ላይ name አሁን name level 3 ነው የሚለው። Name ኡን የኛው ምን ልበለው? Level 2 ልበለው፣ level 2 ልበለው። እዚህ ጋር B አለች፣ L አለች፣ level 2 አለው። የሁለተኛው password የሚለውንም name level 2 ነው የሚለው። ይህንንም level 3 ያልኩት ማለት ነው። እንግዲህ አሁን ኮድ ላይ እንዲያቅልኝ ማለት ነው። የመጀመሪያችን level 1 ያልኩት level 2 አልኩኝ ማለት ነው። እንደዛ ካደረኩ በኋላ የእነዚህ የ text ኦችም የግድ name መስጠት አለብኝ። Name መስጠት አለብኝ። ምክንያቱም text ኦቹ የተለያዩ data ዎችን insert በምናደርግበት ጊዜ ፕሮግራሙ እንዲያቅልን እዚህ ጋር name እሰጠዋለሁ ማለት ነው። ዲዛይን ላይ name ሂጄ የመጀመሪያው text 1 ነው ብዬ name ሰጠሁት። እዚህ ጋርም text እዚህ ጋር name ስሰጠው text 2 ልበለው፣ text 2 ብዬ ሰጠሁት ማለት ነው። እንግዲህ አሁን text 1 እና text 2 ነው የሚባሉት እነዚህ፣ ይችኛዋ text box እና ይችኛዋ text box ማለት ነው። ኮድ በምናደርግበት ጊዜ በዚህ ላይ ይልናል ማለት ነው። እዚህ ጋር button ኦቹ button 1 የሚለው እንግዲህ button 1 መጀመሪያ text ላስቀምጥለት። የ button 1 text ኡ ለምሳሌ submit ይሁንልኝ፣ submit የሚል ይኑርልኝ። ያው submit ብሎ መጣልኝ ማለት ነው። Label 2 ን ደግሞ ከፈለጉ reset ልበለው። Label 2 just reset አልኩት፣ then reset አለልኝ ማለት ነው። ስለዚህ እንግዲህ እዚህ ጋር ላጥፋ፣ ይችኛዋ button ምንም ስለማታገለግል cut ልበላት፣ እንግዲህ ትጠፋለች ማለት ነው። ከዛ እንግዲህ አሁን እዚህ ጋር username፣ password አለኝ፣ submit አለኝ፣ reset አለኝ ማለት ነው። Then እዚህ ጋር login page ነው ያስቀመጥኩኝ፣ login page ነው ያስቀመጥኩኝ። ሌላ ደግሞ registration page ማስቀመጥ ፈለግኩኝ። Registration page ሳስቀምጥ በተለየ style ማስቀመጥ ፈለግኩኝ። እዚህ ጋር ለምሳሌ group box ልጠቀም። Group box ማለት እንግዲህ grouping ነው። እንትኔን የማስቀምጣቸው እየሰራ ያሉት ነገር በ group እንዲያስቀምጥልኝ ከፈለኩ ነው እንግዲህ group box ማረገው። ስለዚህ group box እዚህ ጋር ልፈልግና እዚህ ጋር group box አገኝ ወይ group box ወይ ደግሞ ፓነል፣ ከሁለቱ አንዱን ትጠቀማላችሁ። እኔ ለምሳሌ እዚህ ጋር group box ተጠቀምኩኝ ማለት ነው። ከዛ ይህን group box ልጨምረው እዚህ ጋር ከጨመርኩ በኋላ size ኡ ማለት ነው የራሱን background color መስጠት እችላለሁ። Background color እዚህ ጋር ልስጠው፣ የ group box የ background color ማለት ነው፣ ከሌሎች እንዲለይልኝ ሰጠውት ማለት ነው። Actually እዚህ ጋር ለእነዚህም የተለያዩ property፣ color property፣ የ text color ማለት ነው property መቀየር ይችላሉ። ለምሳሌ እዚህ ጋር አሁን የ label color property black ነው። ከፈለኩኝ እኔ እዚህ ጋር ልሄድና like white ማድረግ እችላለሁ። እዚህ white ማድረግ እችላለሁ። ከፈለጉ ወይም እንደዛው black ላይ መቀመጥ እችላለሁ። ያው መቀየር እንደምችል ለማሳየት ነው። ከዛ እዚህ ጋር እንግዲህ group box ላይ ይህንን color አስቀመጥኩለት። ከዛ text እዚህ ጋር group box ነው የሚለው፣ text ኡን ልቀይርለት። እኔ registration እንዲሆንልኝ ፈለኩኝ። Registration እንዲሆንልኝ ፈለኩኝ። ከዛ ይህን click በማድረግበት ጊዜ registration page ነው ማለት ነው። እዚህ ጋር አንድ user ሊሆን ይችላል ወይ ደግሞ የፈለጋችሁት customer ሊሆን ይችላል። ወደ እናንተ system ከመግባቱ በፊት ወይም login ከማድረጉ በፊት register እንዲያደርግ የምትፈልጉ ከሆነ register ትሉታላችሁ። ከዛ እዚህ ጋርም just የተለያዩ control ኦችን ታስቀምጡለታላችሁ ማለት ነው። የመጀመሪያው እንግዲህ ያው label ዋናው እንትናችን ነው። User ኡ register በሚያደርግበት ጊዜ ምን ምን data ዎችን ማስገባት አለብን የሚለውን ለማሳየት ማለት ነው። ስለዚህ label ኦችን እዚህ ጋር እንደረድራቸዋለን የፈለጋችሁትን label ማለት ነው። ከዛ እንደዚህ ካልን በኋላ ለ label ኦች name እንሰጣቸዋለን። እዚህ ጋር ለምሳሌ level 5ን text እዚህ ጋር level 5ን name ሲሰጠው first name ሊሆን ይችላል። First name አልኩት፣ first name አልኩት፣ first name አልኩት። Label የምትለዋን አላጠፋኋትም። ይችን ላጥፋትና first name አልኩት። ከዛ እዚህ ጋር ሄጄ ደግሞ last name ልስጠው። ለምሳሌ last name አልኩት። ከዛ እዚህ ጋር ልሄድና for example department የሚል ከሆነ department ልለው እችላለሁኝ። የፈለጋችሁትን first name፣ last name፣ salary ልበለው። ለምሳሌ salary፣ then እቺኛዋ ደግሞ position ልበለው። Position የስራ ሰራተኛ ከሆነ position ብዬ አስቀመጥኩት ማለት ነው። ከዛ ለእያንዳንዱ ደግሞ text አስቀምጥለታለሁ፣ text box ማለት ነው። Text box እዚህ ጋር ልሂድና text box እዚህ ጋር አንድ እስኪ ስንት text box ነው insert ያደረኩት? Okay, yeah, በቂ ነው። እነዚህ text box style እና ቦታ እመርጥላችኋለሁ ማለት ነው። እሺ፣ okay፣ እንደዚህ ብዬ text box አስቀመጥኩላቸው። ለእነዚህ text box ም እንግዲህ እኔም እሰጣችኋለሁ። ለ text box ኦችም እኔም እሰጣችኋለሁ። አይ no፣ text እዚህ ጋር ለዚህ ሳይሆን እዚህ ጋር ዲዛይን ላይ ገብቼ ለእያንዳንዱ text box name እሰጣችኋለሁ ማለት ነው። ይችኛዋ text box ቅድም text 2 ላይ ነው ያቆምኩኝ። Text 3 ልበላት፣ text 3 ልበላት። ይችኛዋ ደግሞ text 4 ልበላት። ከዛ ይችኛዋ ያው ኮድ ላይ ኮድ ስናደርግ የምንጠራበት ነው ብያቸዋለሁ። Name ማለት ኮድ በምንሰጥበት ጊዜ እንዲያቅልን ማለት ነው። Text 5፣ then እዚህ ጋር ልግባና text 6 ስላለው ማለት ነው። Text 6። ስለዚህ እንደዚህ ብዬ አስቀመጥኩኝ። ከዛ ምን ይቀረኛል? Button ይቀረኛል። Submit ማለት ነው። እንግዲህ ያው data ዎችን ካስገባን በኋላ
ይችላል submit ማድረግ አለብን። ከዛ እንግዲህ ይችን submit ን እዚህ ጋር ላድርግ። አንድ button ያስፈልገኛል ለ reset ማለት ነው። እዚህ ጋር ገባለሁኝ። እንግዲህ ለእነዚህ button name እና reset፣ I mean text name እና እንትን እሰጣለሁ ማለት ነው። እዚህ ጋር text name ልስጠው። Button 3 text name submit ነው። የትኛውም just እንደ እንትኔ ማለት ነው። ለዚህም እጄ text እሰጠዋለሁኝ reset ማለት ነው። Reset። ከዛ እንደዚህ ካልኩ በኋላ ለ button ኦቹም just color መስጠት እችላለሁ። ከፈለኩኝ የተለያየ color መስጠት እችላለሁ ለ button ኦች ማለት ነው። እዚህ ጋር እና for example whatever color መስጠት እችላለሁ። ይችኛዋም እንደ white ነገር ከእንትኑ ጋር እንዳይመሳሰልልኝ እዚህ ጋር ሄጄ ሰጠውኝ ማለት ነው። So እንደዚህ አይነት color ሰጠኝ። አሁን እዚህ ጋር እቺ form ነች። እዚህ ጋር በፓናል ማስቀመጥ ነበረብኝ። በፓናል አላስቀመጥኩም፣ ወይም ደግሞ በ group አላስቀመጥኩም። እንደዚህ አድርጌ ካስቀመጥኩ በኋላ ለምሳሌ ካስፈለገ radio box ማስቀመጥ እንችላለን። እዚህ ጋር ይችን ወደታች ላርግና just like ለምሳሌ radio box ን ማስቀመጥ እንችላለን ማለት ነው። እዚህ ጋር radio box ማስቀመጥ እንችላለን ከፈለግን። እዚህ ጋር ልግባና እዚህ ጋር እና እዚህ ጋር label add ማድረግ እችላለሁ። Label፣ okay፣ እቺ label እዚህ ጋር አምጥቼ፣ okay፣ እዚህ ጋር ልስጣትና ለዚች name ልስጣት፣ ለ label ኤ insert ላደረጓት label ማለት ነው። እዚህ ጋር ሄጄ ይቺ ላጥፋና gender አልኩት፣ gender አልኩት። ከዛ እዚህ ጋር ደግሞ የመጀመሪያውን male እንለዋለን፣ name ማለት ነው። Male፣ then ይቺ ሁለተኛዋን ደግሞ female ብለን እንሰጣለን ማለት ነው። Female ብለን ሰጠን፣ male female ብለን ሰጠን ማለት ነው። ሌላ check box ን ማስቀመጥ እንችላለን። Check box ማለት ነው። Check box፣ check list box ማለት ነው። እዚህ ጋር እነሱ ሁለቱን ማስቀመጥ እንችላለን ነው። ይህንን ሳይሆን okay፣ check box, yeah፣ እዚህ ጋር አለ። Okay፣ እነዚህን check box ማስቀመጥ እንችላለን። እዚህ ጋር እንደዚች እናደርጋለን፣ እንደዚች እናደርጋለን። ይህ ለ list ስለሆነ በኋላ እናየዋለን። Okay፣ cut እንበለውና አንድ label insert አደርጋለሁ። አንድ label እዚህ ጋር label አመጣና እችን
አስቀምጣለሁ ማለት ነው። ለዚህ label እንግዲህ ማስቀመጥ እችላለሁ። እዚህ ጋር ልሂድና ለ label text እዚህ ጋር ሄጄ department ብዬ አስቀመጥኩኝ። Department እዚህ ጋር ማን ሊሆን ይችላል? ለምሳሌ computer science እና software engineering ብዬ አስቀመጥኩ ማለት ነው። እንግዲህ ሁለት department ኦች አሉ። ከ department ኦች ውስጥ መምረጥ ማለት ነው። ከነዚህ department ኦች ውስጥ እንግዲህ መምረጥ እንችላለን። ይህን ከመረጥን በኋላ submit እንለዋለን። Reset ማለት እንችላለን ማለት ነው። Then እንደዚህ አድርገን ዲዛይን ማድረግ እንችላለን የፈለግነው user interface ማለት ነው። እዚህ ጋር login አለን፣ እዚህ ጋር registration አለን። Then register ከማድረጉ በፊት login፣ I mean login ከማድረጉ በፊት register እንዲያደርግልን ማለት ነው። እንደዚህ ካልኩኝ በኋላ ሌላም property ከፈለግን ማስቀመጥ እንችላለን። Like እነ list box አለ፣ እነ check፣ እነ combo box አለ። እዚህ ጋር combo box ማለት ነው በ box በ list ለማስቀመጥ እና የፈለግናቸውን point ኦች ማስቀመጥ እንችላለን። እዚህ ጋር menu strip አለ ወይ ደግሞ ሜኑ፣ የተለያዩ menu ዎችን add ማድረግ ከፈለግን menu ዎችን add ለማድረግ የምንጠቀምበት ነው ማለት ነው። እንግዲህ ብዙ label ኦች አሉ። እነዚህ label ኦች አምጥተን ዲዛይን እናደርጋለን ማለት ነው። እንግዲህ label እዚህ ጋር እንትኑን add ስላደረኩ ነው የመጣልኝ menu strip ማለት ነው። የ menu strip ማለት እንግዲህ የተለያዩ ሜኑዎችን እዚህ ጋር ማስቀመጥ ከፈለግን፣ የተለያዩ ፋይሎችን እዚህ ጋር መደርደር ከፈለግን፣ የተለያዩ ነገሮችን እዚህ ጋር add ማድረግ ከፈለግን menu strip ን እንጠቀማለን ማለት ነው። የፈለግን ነገር ለማስቀመጥ ማለት ነው። ስለዚህ menu strip እናስቀምጥ ከሆነ የ project name ማጥፋት እንችላለን ማለት ነው። ስለዚህ ይህ እንግዲህ ምንድነው በቀላሉ control ኦችን በመጠቀም እንዴት ዲዛይን እናደርጋለን የሚለውን ለማየት ያክል ነው። እንግዲህ እናንተ በዚህ መሰረት practice ታደርጋላችሁ።